በመላው ዓለም በከፍተኛ ደረጃ እያደገ ከመጣው የኮንፈረንስ ቱሪዝም ትልቁ መዳረሻ አህጉር አውሮፓ መሆኑን መረጃዎች ያመላክታሉ። በአውሮፓውያኑ 2023 ብቻ በዚሁ ዘርፍ ከ625 ቢሊዮን ዶላር በላይ ተንቀሳቅሷል። ታዲያ ከዚህ ውስጥ የበርካታ ዲፕሎማሲያዊ ተቋማት መቀመጫ የሆነችው ኢትዮጵያ በዘርፉ ምን ያህሉን ጥቅም ተጋርታለች ተብሎ ቢጠየቅ እዚህ ግባ የሚባል አይደለም። የኮንፈረንስ ቱሪዝም በኢትዮጵያ የጥቅሙን ያህል ያልተሰራበት ዘርፍ እንደሆነ የዘርፉ ባለሙያዎች ደጋግመው ሲያነሱትም ይታያል።
የተለያዩ ሀገሮች በቅርብ ጊዜ እየተነሱ ያሉ የቅርብ ጎረቤት ሀገሮች እየሄዱበት ያለው ፍጥነትና እኛ እየሄድንበት ያለው ፍጥነት infrastructure ኡ በከፍተኛ ደረጃ እየፈጠነ ግን በውስጥ ዝግጅታችንና በአሰራራችን ገና ያልዘመነበት ደረጃ ላይ ነው ያለነው። ተጠቅመንበታል የሚል ደረጃ ላይ አይደለንም ያለ።
አልሸጥነውም፣ ገና ይቀረናል። በደንብ promote ማድረግ አለብን። የት የት ቦታ ላይ ማነፍነፍ አለብን። የቱ ጋር ነው ኮንፈረንስ የሚዘጋጀው? ቀጣይ ኮንፈረንስ ደግሞ ኢትዮጵያ ውስጥ እንዲሆን ምን አይነት ስትራቴጂዎችን ይዘን እንምጣ? ምን አይነት facility እናድርግ? Land of origin እንደመሆናችን መጠን land of origin በምን ያህል መንገድ ሸጠኗል? ኤምባሲዎቻችን ምን ያህል ተጠቅመንባቸዋል? ይህንን ኮንፈረንስ ለማስተዋወቅ።
የኮንፈረንስ ቱሪዝም እሳቤ ጉባኤያትን፣ ስብሰባዎችን፣ ፎረምና ወርክሾፖችን በማስተናገድ በዚህ የሚገኝ ገቢን ጨምሮ ተሳታፊዎች በሚኖራቸው ቆይታ በሚያገኟቸው አገልግሎቶች ከሚከፍሉት ክፍያ መጠቀምን ይመለከታል። በዚህ መስክ የሚገኘው ጥቅም ግን በዚህ ብቻ የሚወሰን አይደለም። የሀገሪቱን ገጽታ መገንባትን ጨምሮ ሌሎች ጥቅሞችም አሉት።
በ MICE ቱሪዝም ላይ የማይፈቱ፣ በተለይ አገሪቷ ልትፈልገው የምትመኘውን የውጭ ምንዛሬ አቅም ማሳደጊያ መንገዱ ነው። ያ ምንድን ነው? በ MICE ቱሪዝም አንድ ሰው ለኮንፈረንስ በአንድ ሀገር ላይ በመጣ ጊዜ ከ20ና ከ30% በላይ የሚሆነው ሰው ተመላሽም ነው በራሱ መንገድ። ሁለተኛ ለኢንቨስትመንት አማራጭም እንዲያይ እድል ይፈጥርለታል።
ከአመት አመት የማይቋረጥ event ኦች ለምሳሌ ከምስራቅ አፍሪካ ያሉ ኢጋድ ላይ ያሉትን ብቻ እንኳን ብንወስድ ከአመት አመት የማይቋረጥ ብዙ አይነት ኮንፈረንሶችን መስራት ይቻላል።
በተለይ በመስኩ በምስራቅ አፍሪካ የተሻለ ልምድ ካላቸው ሀገራት ልምድን መቅሰም እንደሚገባም ይነሳል።
Marketing strategy ከነ ሩዋንዳ የምንማራቸው ነገሮች አሉ። ከነ ኬንያ የምንወስዳቸው ነገሮች አሉ። ከሱ ጋር ተያይዞ ለምሳሌ አንድ እንደ challenge የምናነሳው ነገር ለኮንፈረንስ ቱሪዝም መጣሽ፣ ለ international ቱሪዝም መጣሽ የቪዛ issue አለብን። ቪዛ ቶሎ ሰጥቶ ወደ ሀገር ቤት on arrival ቪዛ ማለት ነው። ያ መቀረፍ መቻል አለበት።
ኢትዮጵያ ከዘርፉ የሚገባትን ለማግኘትም ከማን ምን ይጠበቃል ስንል ለዘርፉ ባለሙያ ላነሳነው ጥያቄ ከተገቢ በጀት እስከ ቦርድ ማቋቋም ድረስ መፍትሄ ያሉትን ነግረውናል።
አንዱ የበጀት ሁኔታ ነው። ሁለተኛው professional leadership ነው። ሶስተኛው commitment ይፈልጋል። Commitment ኦችን እንዴት ነው የምናሳየው ብለን ስናስብ ለዚህ dedicated የሆነ ወይም ደግሞ ራሱን የቻለ የሚመራ ኃላፊነት የሚሰጠው ቦርድ ያስፈልገዋል። በዚህ መስሪያ ቤት ውስጥ የሚሰሩ ስራዎች ያጣናቸውን የ business opportunity ዎች ለምን እንዳጣናቸው እስከሚጠይቅ ድረስ ማለት ነው። ከዛ ባሻገር የተለየ የ management skill የሚያስፈልገን ልምድ ካላቸው አገሮች ባለሙያዎች ሊመሩት ያስፈልጋል። ወይም በሀገር ውስጥ ያሉ በዚህ ሴክተር ላይ ያለ የተሰማራ ሰው በቆራጥነት ሊመራው የሚገባው area ነው።
በተለይ ከቅርብ ዓመታት ወዲህ ኢትዮጵያ ለኮንፈረንስ ቱሪዝም አመቺ የሆኑ መሰረተ ልማቶችን በስፋት እየገነባች ትገኛለች። ለዚህ የአዲስ አፍሪካ ኮንቬንሽን ማዕከል አንዱ ማሳያ ነው። ይህንን ግን ለዓለም ገበያ ማስተዋወቅ ተገቢ እርምጃ ነው።
አገሪቷ ውስጥ ወይም በዋና ከተማዎች ላይ የተሰሩትን ለስብሰባና ለኤግዚቢሽን የሚሆኑ ፓርኮችን እንውሰድ። ለምሳሌ እነዚህ መልካም እድሎች ናቸው። እነዚህን ወደ ገበያ አውጥተናል ወይ? ወይም ደግሞ የተሰሩትን አሁን ራሱ አዲስ አፍሪካ ኮንቬንሽን ሴንተር እንግዲህ በሚቀጥለው ዓመት መስመር እስከሚይዝ የተሰሩትንስ ቦታዎች ወደ ገበያ አውጥተናቸዋል? ገበያ ማለት domestic market ማለት አይደለም። ዓለም አቀፍ ገበያ ላይ አውጥተናቸዋል ወይ? ለሽያጭ ዝግጁ ናቸው ወይ? ማን ነው የሚመራቸው? ምን አይነት አንድ የተያያዘ መስመር ነው የሚያስፈልገው የሚለውም በደንብ ልንሰራበት ያስፈልጋል። ከዚህ ባሻገር እነዚህን facility ዎች፣ ዓለም አቀፍ ገበያ ላይ ሊቀርቡ የሚገቡትን facility ዎች በአንድነት database ኣችንን አጠናክረን ማስተካከል አለብን። Private sector ኡ ደግሞ ይህንን መጠየቅ አለበት። የታለ data ው? በምን ደረጃ እናስተዋውቀው?
ኢትዮጵያ ለአውሮፓ፣ ለመካከለኛው ምስራቅና ለአፍሪካ ሀገራት አማካይ የጂኦግራፊ አቀማመጧ አመቺ በመሆኑ ለኮንፈረንስ ቱሪዝም ተመራጭ ያደርጋታል። ይህንን እድል ካሉን ሀብቶች ጋር አጣምሮ ኢትዮጵያን በመወከል በተለያዩ ሀገራት የሚገኙ ኤምባሲዎችና ቆንስላዎች የዚህን ኃላፊነት ሊወጡ እንደሚገባ ነው የተነገረው።